ወደ እዮሃ ሚዲያ እንኳን ደህና መጡ። ዋልታ አራት የተቋሙን ሰራተኞች ከስራ እንዳገደ አስታወቀ። በታህሳስ 3 2012 ዓ.ም ከትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ጋር በተያያዘ ከተቋሙ እውቅና ውጪ ሐሰተኛ መረጃ መለቀቁ ተነግሮ ነበር። ይህንን ተከትሎም ተቋሙ ወዲያውኑ ለተፈጠረው ክስተት ይቅርታ መጠየቁንና ጉዳዩን አጣርቶ እንደሚገልጽ አስታውቆ ነበር። በዚህም መሰረት ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከሚመለከታቸው አካላት ጋር በጉዳዩ ዙሪያ ሲሰራ ቆይቷል ብለዋል። ሁኔታውንም የኢንፎርሜሽን መረብ ደህንነት ኤጀንሲና ፖሊስ እየመረመሩት ይገኛሉ ሲል ዋልታ ገልጿል። በፖሊስ እየተካሄደ ያለውን የምርመራ ውጤት እንደሚገልጽ ተናግሮ ከጉዳዩ ጋር ቀጥተኛ ግንኙነት አላቸው ብሎ በጠረጠራቸው አራት የተቋሙ ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን ተናግሯል። ዛሬ የዋልታ የስራ አመራር ቦርድና ማኔጅመንት አባላት ክስተቱ ከተፈጠረበት ዕለት ጀምሮ የተደረገውን ማጣራት መነሻ በማድረግ ውይይት ካካሄዱ በኋላ ሰራተኞቹ ላልተወሰነ ጊዜ ከስራ እንዲታገዱ መወሰኑን ገልጿል። በቀጣይም ከአስተዳደራዊ እርምጃ ባለፈ የፍትህ አካላት ድርጊቱን በፈጸሙት አካላት ላይ አጣርቶ በሀገሪቱ ሕግ መሰረት የሚወሰዱትን እርምጃዎች ተከታትሎ ይፋ እንደሚያደርግም ተናግሯል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።